አደጋዎች ለመከላከል የሚያስቸግሩበት ሁኔታ እንዳለ ሰው ይረዳል። ተፈጥሮን መሰረት አድርገው የሚመጡ ወረርሽኞች አሉ። አዲስ አበባ ጤና ቢሮ ራሱን የቻለ center አቋቁሟል። መርካቶ አካባቢ የሚመጡ አንድ አልጋ ላይ ለአራት፣ ለአምስት፣ ለ10፣ ለ20 የሚኖሩ ሰዎች ይኖራሉ። አዲስ ከተማ አካባቢ የጎርፍ ስጋቶች አሉብን። እነሱን እንለያለን።
ቆይ ግን አሁን በጎርፍ ስጋት ውስጥ ያሉ አካባቢዎች ላይ ሄዳችሁ አካባቢው ላይ ህብረተሰቡን ግንዛቤ የሰጣችሁበት ሁኔታ አለ?
Risk ኡን analyze ስናደርግ በምንሰራበት ጊዜ ዝም ብለን ቢሮ ብቻውን አይደለም የሚሰራው።
ዘንድሮ ሰርታችኋል?
በትክክል ሰርተናል።
ስንት ባለሙያ ያላችሁ?
የ risk communication የሚሰሩ ሶስት ባለሙያዎች አሉ።
በሶስት ባለሙያ ነው 11 ክፍለ ከተማ የምትደርሱ?
ይሄ ሶስት ባለሙያ ማለት structure ኦች ወደታች አሉ።
ርዕሰ ጉዳይ ይዘናል። ርዕሳችን አድርገን የምንወያይበትም በሰው ሰራሽና የተፈጥሮ አደጋዎች እንደ ሀገር ቢደርሱብን ያለን ምላሽ የቱ ጋር ነው በሚለው ሀሳብ ላይ ለመወያየት ሶስት ያህል እንግዶችን ጋብዘናል። እንግዶቼ እዚሁ ስቱዲዮ ተገኝተዋል። አቶ ፍቅሬ ግዛው በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ናቸው። እንዲሁም ዶክተር ናኦም ታደለ በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የህዝብ ጤናና ድንገተኛ አደጋ አስተዳደር ዝግጁነት ዳይሬክቶሬት ውስጥ የድንገተኛና ሕክምና ቡድን division መሪ ናቸው። እንዲሁም ደባልቄ አባተ በአዲስ አበባ ጤና ቢሮ የህብረተሰብ ጤና ስፔሻሊስት ወይም የአቅም ግንባታና የድንገተኛ አደጋዎች አስተባባሪ ናቸው። ከእነዚህ ከሶስት እንግዶች ጋር እየተወያየን ቆይታ የምናደርግ ነው የሚሆነው። ከዝግጅቱ ጋር እኔ አምደወርቅ ንጉሴ አብሬያችሁ ቆይታ ማድረግ ሲሆን ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳኔ አብራኝ ትቆያለች። እንኳን ደህና መጣችሁ እንግዶች። መልካም። ያው የተፈጥሮና የሰው ሰራሽ አደጋ እኛ ሀገር እንኳን ያው ብዙ ያልተለመዱ ነገሮች ናቸው። ግን ከቅርብ ጊዜ ወዲህ ተጨማሪ በርካታ ስጋቶች እንደ ሀገር እየመጡብን ያሉ፣ የአፈር መደርመስ አሁን በቅርቡ የደረሱ አደጋዎች እናያለን። የጎርፍ አደጋዎችም ከዚህ በፊት እንደ ሀገር ስጋት የነበረበት ሁኔታዎች አሉ። እንዲሁም በሌሎች ሀገራት ላይ እንደሚደርሰው ግን የዚህ የሽብር ጥቃትና መሰል ነገሮች በስፋት እኛ ሀገር የማይታዩበት ሁኔታዎች አሉ። ግን ቢሆንም እንደ ሀገር ደግሞ እቺ ከተማ እቺ ሀገርም የብዙ ዲፕሎማቶች መቀመጫ ናት። ለምሳሌ አዲስ አበባን እንኳን ብናይ የአፍሪካ ህብረት መቀመጫ ናት። ብዙ ኤምባሲዎች አሉ፣ ብዙ ዓለም አቀፍ ተቋማት ያሉበት ሁኔታዎች አሉ እና አሁን ከተማዋ ያው እንደ አዲስ ተጠፍጥፋ እየተሰራች ያለችበት ሁኔታዎች እንዳሉ ይታያል። ብዙ ጥሩ ጥሩ ነገሮች እየተሰሩ ነው ያሉት። ከዚህ ጎን ለጎን ግን በሌሎችም ሁኔታዎች ያለንበት ዝግጅትን ደግሞ እንዲሁ እየተወያየን ያለውን ክፍተት በስፋት አይተን ለችግሮቹም መፍትሄ እንዲሰጣቸው ደግሞ የማድረግ አይነት ስራዎችንም መስራት እንዳለብን ይሰማኛል። ዛሬ ላይ ግን አሁን አዲስ አበባ ላይ አደጋ በሚደርስበት ሰዓት ሰው 939 ላይ ይደውላል። የአዲስ አበባ የአደጋ ስጋት ስራ አመራር ኮሚሽን ባለሙያዎች በስፍራው ላይ ይመጣሉ። ግን ብዙ አካላትን ባንዴ አስተባብረው አሁን ሌላ ዓለም ላይ 911 ሲደወል አስፈላጊ የሆኑ ነገሮችን ሁሉ ያሉ ተቋማት በአንዴ በተቀናጀ ሁኔታ የሚመጡበት ሁኔታዎች አሉ። ከዚህ በፊት እኛ ሀገር በአዲስ አበባ ጤና ቢሮ፣ በጤና ሚኒስቴር፣ በቀድሞ በአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን በነበረበት ሰዓት ላይ እንዲሁ በጋራ በመሆን እናቶች፣ ነፍሰ ጡር እናቶች ወደ ለወሊድ በሚሄዱበት ሰዓት ላይ የአልጋ ችግር እንዳይገጥማቸው የዛሬ 12 ዓመት አካባቢ ይመስለኛል በጤና ጥበቃ ሚኒስቴር አስተባባሪነት የተጀመረ አንድ የጋራ ግብረ ኃይል ነበር። Think tank group ነው። እንደውም አድራሻቸው ስልክ ሁሉ ነበራቸው በወቅቱ 0993 0937 93 93 93 እና 0937 94 94 የሚል ስልኮች ሁሉ ነበሩና መነሻቸውን የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ግቢ ውስጥ በመሆን በአዲስ አበባ ጤና ቢሮ ስሩ ነው የሕክምና ተቋማት አካባቢ ላይ ምን ያህል አልጋዎች አሉ፣ እንደዚህ እንደዚህ አይነት ነገሮች የሚሰራበት ሁኔታዎች ነበሩ። ከዛ በዘለለ ግን አይበለውና ድንገተኛ አደጋዎች በሚደርሱበት ሰዓት ግን ወልበት በሀገር አቀፍ ደረጃ ያሉ ችግሮችን ፈጣን በሆነ ሁኔታ ምላሽ እንዲሰጥና የተጎጂዎችንም ቁጥር ለመቀነስ በሚደረገው ጥረት ላይ የራሱ የሆነ ሚና ያለው አደረጃጀት ግን እንደ ሀገር አለን የለን የሚለውን ነገር ያው ስለማላቅ ነው ዛሬም በዚህ ጉዳይ ላይ እንድንወያይ እናንተን የጋበዝኳችሁና እስኪ አቶ ደባልቄን ከእርሶ ልጀምርና ይህንን ሀሳብ በተፈጥሮና በሰው ሰራሽ አደጋ በሀገራችን ሊሰጥ የሚችለው ምላሽ ላይ ያለን አቅም እስኪ ከተማችንን እናንሳውና ያው የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነሩም አቶ ፍቅሬም ስላሉ እዚህ በእነሱ ተቋም የሚሰሩትን ስራዎች እናነሳለን እንደ አዲስ አበባ ጤና ቢሮና ከዛ ደግሞ ወደ ህብረተሰብ ጤናም እናመጣዋለን። የህብረተሰብ ጤናም ጉዳይ ወደ ጤና ሚኒስቴር የሚሄድበት ሁኔታዎችም ስላሉ በዚህ ፕሮግራም ላይ በነገራችን ላይ ዶክተር ኢሉባቡር ቦኑን የጤና ሚኒስቴር የሕክምና አገልግሎት ዋና ዳይሬክተር ስራ አስፈጻሚውን ጋብዘናቸው ነበር፣ ግን ያው አልተገኙም። ባለፈውም ደጋግመን ነው የጋበዝናቸው በዚህ ጉዳይ ላይ ምላሽ እንዲሰጡ ለመምጣት ያው ፈቃደኛ አይደሉም። ይሄ ደግሞ የሚሰራው የሚያሳየው ነገር ምንድን ነው? አንድ ሰው የሚሰራውን ስራ በአግባቡ ካወቀ መንግስትም ይህን ኃላፊነት ለግለሰቦች በሚሰጥበት ሰዓት ላይ ስራውን በአግባቡ ፊት እንዲያደርጉለትና ህብረተሰቡ የሚፈልገውን መረጃ እንዲያገኝ ከማድረግ አንጻር ነው። የተሰጣቸውን ኃላፊነት ያው በአግባቡ እየተወጡ እንዳልሆነ ነው የሚታየኝ። የሚኒስቴር መስሪያ ቤቱንም የኮሚኒኬሽን ዳይሬክተር ዶክተር ተገኔንም በዚህ ጉዳይ ላይ ደጋግመን contact አድርገናቸው ነበር። ባለፈውም ያው ዛሬም ሊገኙ ፈቃደኛ ያልሆኑበት ሁኔታ ነው ያሉት። ይህን ፕሮግራም ያው የሚሰሙ አካላት ሚኒስቴር መስሪያ ቤቱን የሚመሩ ሚኒስትሮችም ሚኒስትር ዴኤታዎችም በዚህ ጉዳይ ላይ ህብረተሰቡ መረጃ ይፈልጋልና በርን ዘግቶ መረጃን የህብረተሰብ የሆነ መረጃን አለመስጠት አግባብነት የሌለው ነገር ከመሆኑ ጋር በተያያዘ ያው ቅሬታችንን በዚሁ ለመግለጽ ነው። ዶክተር ኢሉባቡር ቦኑ የጤና ሚኒስቴር የሕክምና አገልግሎት ዋና ስራ አስፈጻሚ ናቸው። ደጋግመን ደጋግመን ነው ከዚህ በፊትም ደጋግመን ነው የጠየቅናቸው መረጃ ያው ሊሰጡን ፈቃደኛ አለመሆናቸውም ዛሬም በድፍረት አሳይተውናል ማለት ነው። እኛ ግን እየተወያየን ለህብረተሰቡ ለሀገር የሚጠቅመውን ሀሳብ ተወያይተን ያሉም ክፍተቶች ካሉ ህብረተሰቡ ጋር እንዲደርስ ማድረግ የምንችልበት ሁኔታዎች አሉ። አቶ ደባልቄ።
እሺ፣ በጣም አመሰግናለሁ። የአዲስ አበባ ጤና ቢሮ እንግዲህ የህብረተሰብ ጤና አደጋዎችን ለመከላከል ብሎም ለመቆጣጠር በተለይም የኮቪድ-19 ከመጣ በኋላ አደረጃጀቱ በተሻለ ሁኔታ ያለ መሆኑን ከሱም ከኮቪድ-19 በርካታ ትምህርቶች የተወሰዱ መሆናቸውን በዚያው አጋጣሚ ለመግለጽ ሞክራለሁ። እንግዲህ በዋናነት ቅድም አንተም ለመግለጽ እንደሞከርከው ያው ማህበረሰቡም የሚረዳው በተለይ ከእሳት አደጋ ጋር፣ ከጎርፍ ጋር፣ ከመሬት መንቀጥቀጥ ጋር እነዚህን መሰረት በማድረግ አደጋዎች ለመከላከል የሚያስቸግሩበት ሁኔታ እንዳለ ሰው ይረዳል። ግን ከዛም ባለፈ መታሰብ ያለበት ወረርሽኞች አሉ። በተለይ ተፈጥሮን መሰረት አድርገው የሚመጡ ወረርሽኞች አሉ። እነዚህንም መሰረት አድርጎ የአዲስ አበባ ጤና ቢሮ አደረጃጀት ፈጥሮ በህብረተሰቡ ላይ ሊከሰቱ የሚችሉ በተፈጥሮም ሆነ በሰው ሰራሽ አደጋዎችን ለመከላከል ስራዎች እየሰሩ ያሉበት ሁኔታ ነው ያለው። እንግዲህ እንደ አጠቃላይ የአዲስ አበባ ጤና ቢሮ ራሱን የቻለ center አቋቁሟል። ካሳንቺስ አካባቢ የሚገኝ center ሌላ ስራዎችን የማይሰራ የድንገተኛ አደጋዎችን ብቻ የሚሰራ ማለት ነው።
የድንገተኛ አደጋዎችን ብቻ
የድንገተኛ አደጋዎችን ብቻ የሚሰራ አደረጃጀት።
ምን አይነት የድንገተኛ አደጋ? ለምሳሌ የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን የሚሰራቸው የድንገተኛ አደጋዎች ስራዎች አሉ። በአዲስ አበባ ጤና ቢሮ ስር ደግሞ ምን አይነት የድንገተኛ አደጋዎች አገልግሎት ነው የሚሰጠው?
ትክክል ነው። እንግዲህ ቅድም ለማለት እንደሞከርኩት የድንገተኛ አደጋዎች በምንልበት ጊዜ ቅድም በዋናነት ከዘረዘርናቸው የጎርፍ የመሳሰሉት ወረርሽኞችን በዋናነት መሰረት እናደርጋለን። የሚከሰቱ ወረርሽኞች ይኖራሉ። በዓለም አቀፍ ደረጃ እንደ ሀገራችን የሚከሰቱ ወረርሽኞች ይኖራሉ። እነሱን እንግዲህ አዲስ አበባ እንደሚታወቀው የአፍሪካ መዲናም ናት። እሱን መሰረት አድርገው በርካታ ስጋቶች ይኖሩብናል። ካሉን የቅድመ ማስጠንቀቂያ ስራዎች በመነሳት እነሱን ለመከላከል ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ከዛ ውጪ በጎርፍ የሚመጡ ሊኖሩ ይችላሉ። በእሳት አደጋም በማንኛውም ነገር የሚመጡ አደጋዎች ሊኖሩ ይችላሉ። እነሱንም እንግዲህ ከሚመለከተው ጋር በመተባበር ተሎ ለመቆጣጠር ለመከላከልም ከመከሰታቸው በፊትም እንዳይከሰቱ ለማድረግ በርካታ ስራዎች ይሰራሉ። ለምሳሌ እንግዲህ መጀመሪያ ምንድን ነው የሚደረገው? ምን ሊከሰት ይችላል የሚል assessment እንሰራለን። ምን ሊከሰት ይችላል ከዚህ በፊት ከነበሩን አፈጻጸሞች።
መቼ ነው ግን ይሄ አሁን እርስዎ የሚሉት አደረጃጀት የተፈጠረው? አይ ስላላወኩት ነው። በአጋጣሚ አሁን እርስዎ የእሳትንም ጉዳይ አንስተውታል፣ የጎርፍንም ጉዳይ ስላነሱት አንዳንዴ ደግሞ የባለቤትነትና የኃላፊነት መደበላለቅ እንዳይኖር ብዬ ነውና ከመቼ ጀምሮ ነው ይሄ አሰራር በአዲስ አበባ ጤና ቢሮ ስር?
እንግዲህ ይሄ አሰራር ጠንክሮ የወጣው ከኮቪድ-19 በኋላ ነው። ራሱን የቻለ center ኑሮት emergency operation center ተብሎ እነዚህን አደጋዎችን አሁንም ያሉን የተወሰኑ አሉ። የ measles ወረርሽኝ በተወሰነ ደረጃ አዲስ አበባ ላይ ያለ እሱን መሰረት አድርገን ስራዎችን እየሰራን ያለ ነው። ሌሎቹም ሊኖሩ ይችላሉ ማለት ነው። እንግዲህ አደረጃጀቱ እንደ አደረጃጀት በዳይሬክቶሬት ደረጃ በዳይሬክቶሬት ደረጃ የህብረተሰብ የድንገተኛ አደጋዎችን የሚከላከል የ capacity ው እንደውም አቅሙ ላቦራቶሪን ጨምሮ ማለት ነው። ቅድም ለማለት እንደሞከርኩት ወረርሽኞችን መሰረት ያደርጋል። ለምሳሌ ኮሌራ ተከሰተ ቢባል ኮሌራ confirm መደረግ መቻል አለበት። ኮሌራ አደጋ ነው፣ ከፍተኛ አደጋ ነው። ለሀገርም ሰዎችን በከፍተኛ ደረጃ ይገላል ማለት ነው። ስለዚህ እነዚህን መሰረት አድርጎ የሚሰራ ራሱን የቻለ ተቋም፣ የራሱ resource ያለው፣ የራሱ አምቡላንሶች አሉ። ይህን ብቻ ስራ የሚሰሩ ማለት ነው። ሌላ ስራ የማይሰሩ፣ ይህን ስራ የሚሰሩ አምቡላንሶች አሉት። አደረጃጀት ተፈጥሮ እንደ ቢሮ እየተሰራ ነው ያለው። ቅድም ለማለት እንደሞከርኩት መጀመሪያ የሚደረገው ምንድን ነው? ምን ሊከሰት ይችላል የሚል assessment ነው የሚሰራው። ምን ሊከሰት ይችላል? ይሄ መሰረት የምናደርገው ወደኋላ 4 ዓመት 5 ዓመት የተከሰቱ ችግሮች እነማን ናቸው፣ እንዴት ተከሰቱ፣ ለምን ተከሰቱ የሚል assessment ይሰራል። አሁን ብትሄድ ከቢሮ እስከ ክፍለ ከተማ ድረስ ምን ሊከሰት እንደሚችል፣ 2017 ምን አደጋ ሊከሰት እንደሚችል የተሰራ document አለ።
ምን ሊከሰት እንደሚችል።
ምን ሊከሰት እንደሚችል በዋናነት
በእሳትም በጎርፍም በምንም።
አዎ፣ እንግዲህ የእሳት አደጋ ላይ ቅድም እንዳልኩት focus አድርገን አንሰራም። በእሳት አደጋ በሚመጡ ችግሮች ካሉ እሱን በሚደርስ information መሰረት manage ለማድረግ አዲስ
አዲስ አበባ ጤና ቢሮ ነው አይደል ያሉት? አበባ ላይ ብዙ ስጋት የሆኑት ነገር አሁን ለምሳሌ አሁን ከዚህ ከችግኝ ተከላ ጋር በተያያዘ ያው በቅርቡ ትናንትም በተለያዩ መገናኛ ብዙኃን ጠቅላይ ሚኒስትሩ ሲያነሱ የነበረውም ነገር አለ። በቅርቡ ከተማችን ላይ በርካታ ደኖች፣ ዛፎች እንደሚኖሩ ያው ተስፋ ይደረጋል። ብዙ ችግኞችም እየተተከሉ ነው ያሉት አዲስ አበባም ሆነ በመላ ሀገሪቱ ላይም፣ እና አሁን እነዚህ አሁን ነገ ወደ ጥቅጥቅ ደንም የሚቀየሩበት ሁኔታዎች ይኖራሉ። አሁን ከእሱ ጋር ተያያዥነት ባለው ለምሳሌ የእሳት አደጋ እነዚህ የደን ቃጠሎ ሊነሳ የሚችልበት ሁኔታዎች ይኖራሉ። ያው በእኛ ሀገር ወይም በዚህ ከተማ ላይ ግንቦት አካባቢ ላይ ደረቅና ነፋሻማ የአየር ሁኔታ በስፋት ስለሚኖር ከዛ ጋር ተያይዞ በጣም ብዙ የእሳት አደጋዎች ይደርሳሉ እዚህ ከተማ ላይ። አሁን የአዲስ አበባ ገጽታም በኮሪደር ልማቱ አስታኮ እየተቀየረ ያለበት ሁኔታዎችም አሉ። ብዙ አንዳንድ ውትፍትፍ ያሉ ሰፈሮችም አካባቢ ገለጽ ገለጽ እያሉ ያሉበት ሁኔታዎች አሉና የእነሱም ያው በአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ለእሳት ተጋላጭ ሆኑ፣ ለጎርፍ ተጋላጭ ሆኑ እየተባሉ የሚለዩ ቦታዎች እንዳሉ ነው። በእናንተ ደግሞ በአዲስ አበባ ጤና ቢሮ ደግሞ እንደዚህ አይነት ስጋቶችንም ወይ በጋራም ሆኖ ጥናቶች እየተሰሩ እየተለዩ፣ መቼም ያው ሁላችሁም ለአንድ ከተማ ነው የምትሰሩት አይደል? ሁለታችሁ ለምሳሌ ከአዲስ አበባ ካሉ ተቋማት ስለመጣችሁ ማለት ነውና ጥናቱን ወይ ሙሉ ማድረግ ወይ ጥናታችሁ ለባለስልጣኑ የመስጠት አይነት ነገር ቢሆን ተናባችሁ ስራዎችን እየሰራችሁ ነው ብሎ መናገር የሚቻልበት ሁኔታዎች አሉ ይመስለኛል። ይህን አገልግሎት ጋሽ ፍቅሬ እንኳን ዛሬ የሚያውቁት ነው ይመስለኛል። በዚህ ደረጃ አዲስ አበባ ጤና ቢሮ እየሰራ ያሉት ስራዎች እንዳሉ እኔም አላውቅም ነበርና እስኪ ትንሽ ግልጽ እያደረግናቸው እናንሰው።
እንላለን ግልጽ ያደረግናቸው ሰዓትም እንዳልወስድ ካልሆነ በስተቀር ያው የሚሰሩ ስራዎች ናቸው ይሰራሉ እየተባሉት። ለምሳሌ 2017 ላይ አምስት በሽታዎች ሊከሰቱ እንደሚችሉ analysis ሰርተናል።
2017 ላይ?
2017።
ምን ምንድን ናቸው?
ለምሳሌ ኮሌራ የመከሰት እድል ይኖረዋል።
አዲስ አበባ ላይ?
አዲስ አበባ ላይ ሊከሰት ይችላል። አሁን ተከስቷል ሳይሆን ሊከሰት ይችላል የሚል። ከዛ ውጪ የእብድ ውሻ በሽታ በከተማችን ያሉት ተልከስካሽ ውሾች ከመብዛታቸው የተነሳ እሱ ወረርሽኝ ሊከሰትብን ይችላል የሚል ስጋት አለን። ከዛ ውጪ አዎ፣ ጥናታችን እንግዲህ ስጋትን ነው የሚያመላክተን።
ስጋት ነው ጥናት ነው የምትሰሩት?
2017 ላይ ሆነን 2017
እኮ ምን base እያደረጋችሁ ነው የምታጠኑት ብዬ ነው። አንዳንዴ ጥናት ሲሰራ አሁን እርስዎ እንዳሉት ስጋት ሊሆን ይችላል ከተባለ ያው ስጋት ሊሆን ይችላል። አሁን ክረምት በሚሆንበት ሰዓት ላይ ብዙ ባለቤት አልባ ውሾችን ከተማ ላይ ልናይ የምንችልበት ሁኔታዎች ይኖራሉ። ክረምት ሲሆን ደግሞ ያው ብዙ construction ም ስላለ እዚህ ከተማ ላይ በአዲስ አበባ ዋና ፍሳሽ በሚያቀርበው ውሃ ላይ በተሰበሩ መስመሮች ላይ ጤናማ ያልሆኑ ውሃዎች አብረው ተቀላቅለው መጥተው ለዚህ ለወለድ በሽታ የምንጋለጽበት ሁኔታዎች ሊኖሩ ይችላሉ። ያው እንደ ወቅቱ መቼም ግን እንደ ስጋት ነው የሚታዩት፣ እንደ ጥናት ነው። አንዳንዴ ጥናት ስናደርግ ለምሳሌ እንደ ከተማ ብቻ ሳይሆን ይህን ነገር በክፍለ ከተማ በወረዳ ደረጃ መለየት የሚቻልበት ሁኔታዎች ካሉ ብቻ ነው ጥናት ሊሆን የሚችለው። እና አንዳንድ ግምቶች ወይ ደግሞ አንዳንድ ተቋማት እንዲህ ሊሆን ይችላል ወይ ደግሞ ህብረተሰቡ ሊሆን የሚችል ጥንቃቄ ቢያደርግ የሚባሉ ነገሮች አሉ። በጥናት ደግሞ የሚለዩበት አምና ይሄን ነገር ተከስቶ ነበር፣ ዘንድሮ ደግሞ ይሄ ነገር ሊባባስ ይችላል ወይ የተሻለ ሊሆን የሚችልበት ሁኔታዎች አሉ እየተባለ ጥናቶች ተሰርተው ትክክለኛውን ነገር ህብረተሰቡ ጋር መድረስ ካልቻለ እንዳንቸገር ነው። ጥሩ ሀሳብ ነው። በነገራችን ላይ ሶስቱን ነግሮኛል፣ ሁለቱን ይጨምሩልኝና ወደ ሌሎቹ ሀሳብ ሰጪዎች እንሄዳለን።
የግርሻ በሽታ የምንለው ግርሻ፣ አዎ፣ relapsing fever ይባላል በእንግሊዝኛ ቃሉ ማለት ነው።
ግርሻ።
እሱ ሊከሰት እንደሚችል እንደዚሁ።
ግርሻ።
የግርሻ በሽታ ይባላል በአማርኛ ማለት ነው። Relapsing fever ይባላል። ምናልባት የ personal hygiene ጥያቄ ውስጥ በሚገባበት ጊዜ የግል ንጽህና በተለይ መርካቶ አካባቢ የሚመጡ አንድ አልጋ ላይ ለአራት፣ ለአምስት፣ ለ10፣ ለ20 የሚኖሩ ሰዎች ይኖራሉ። እዚህ አካባቢ አዎ፣ እንደዚ አይነት ብቻ ትክክለኛ ስሙ ታይፈስ ራሱን የቻለ ስም አለው።
እንደ ታይፈስ አይነት ነገሮች።
Anyway ይህን የግርሻ በሽታ እንለዋለን፣ relapsing fever እንለዋለን። እሱም በተጨማሪ በዚያው ሊከሰት ይችላል። እንግዲህ ይሄ ንፋስ ስልክ ላይ አለያም ቦሌ ላይ አለያም ጉለሌ ላይ ይሄ አንድ ላይሆን ይችላል። እንደ ቢሮ እናያለን፣ እንደ ክፍለ ከተሞችም እናያለን። አንዱ ክፍለ ከተማ ከአንዱ ክፍለ ከተማ ለምሳሌ የጎርፍ አደጋ የሚከሰትባቸው ይኖሩ ይችላሉ። So ቢሮ እንደ የጎርፍ አደጋን በክፍለ ከተማው manage ከተደረገ እንደ risk ላይለየው ይችላል። ክፍለ ከተማው ግን ይለየውና እንደ risk ለምሳሌ ንፋስ ስልክ አካባቢ፣ አቃቂ አካባቢ፣ በተጨማሪ አዲስ ከተማ አካባቢ የጎርፍ ስጋቶች አሉብን። እነሱን እንለያለን። በመስሪያ ቤት
ቆይ፣ ለይታችሁ ምንድን ነው የምታደርጉት?
አዎ፣ ለእነዚህ የምንለያቸው እናዘጋጀ Shelf ላይ የሚባል ነገር የለም።
ማለት ጥናት ሰርታችሁ ብቻ shelf ላይ ነው የምታስቀምጡት ወይስ
Automatically ወደ action ነው የሚገባው፣ ወደ ተግባር ይገባል። ወደ ተግባር የሚገባው ምንድን ነው? ቅድም እንዳልኩ የለየናቸው ነገሮች manage ለማድረግ ምን ያስፈልጋል? የ capacity building ስራዎች ይሰራሉ። Capacity building ስራዎች ሰዎች ready ይሆናሉ። ለምሳሌ
ቆይ ግን አሁን በጎርፍ ስጋት ውስጥ ያሉ አካባቢዎች ላይ ሄዳችሁ አካባቢው ላይ ህብረተሰቡን ግንዛቤ የሰጣችሁበት ሁኔታ አለ አዲስ አበባ ላይ? እኔ አዲስ አበባ አደጋ ስጋት ስራ አመራር ኮሚሽን እንደሚሰጥ አውቃለሁ። በየጊዜው የአደጋ የጎርፍ ተጋላጭ የሆኑ፣ የእሳት አደጋ ተጋላጭ የሆኑ፣ ተደጋጋሚ አደጋ የሚደርስባቸው አካባቢዎች ላይ እንደሚሰጥ አውቃለሁ። በአዲስ አበባ ጤና ቢሮ ግን እኔ ሰምቼ ስለማላውቅ ነው። እና የሰጣችሁት አለ የሚያውቁት እርሶ?
የሚሰሩ ስራዎች ስለማይወጡ እንጂ ይሄ ስራ ስንሰራ risk ኡን analyze ስናደርግ በምንሰራበት ጊዜ ዝም ብለን ቢሮ ብቻውን አይደለም የሚሰራው።
ዘንድሮ ሰርታችኋል? ዘንድሮ ሰርታችኋል?
በትክክል ሰርተናል።
ስንት ባለሙያ ያላችሁ?
እዚህ ጋር ያለው እንግዲህ አሁንም
አይ ካሳንቺስ ያለው የእርሶ ቢሮ ራሱን የቻለ ስለሆነ በእርሶ ቢሮ ስር ምን ያህል ባለሙያዎች አሉ የግንዛቤ ላይ የሚሰሩ?
የ risk communication የሚሰሩ ሶስት ባለሙያዎች አሉ።
በሶስት ባለሙያ ነው 11 ክፍለ ከተማ ደርሱ።
ይሄ ሶስት ባለሙያ ማለት structure ኦች ወደታች አሉን። Structure ኦች ወደታች አሉን። በክፍለ ከተማ ደረጃ በርካታ የ family health team ኦች አሉን።
ማለት የትኛው ነው የምትጠቀሙት?
የ extension ሰራተኞች አሉ።
ክፍለ ከተማ ላይ አሁን ወደ ወረዳም ከመጣችሁ የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ነው ወይስ የአዲስ አበባ ጤና ቢሮ የራሱ አደረጃጀት የለውም አይደለ?
የራሱ አደረጃጀት Community ው ላይ የሚደርስበት የራሱ አደረጃጀት
እኮ በየትኛው ነው የምትጠቀሙት? እኮ በየትኛው ነው የምትጠቀሙት ብዬ ነው።
ከዚህ በፊት extension ተብሎ የሚጠራው በ extension ፕሮግራም ማለት ነው። አሁን ደግሞ የ family health team ቤተሰብ ድረስ የሚሄዱ ማለት ነው።
እና እነሱ እኮ ስለ ጎርፍ እነሱ ያወራሉ እየመጡ
Risk ኡ ካለ የተለየው risk የምልህ ለዚህ ነው። አሁን ወደ action እንገባለን።
እኮ እንዴት ይረዱታል ብዬ ነዋ። ስለ ጎርፍ እነሱ አሁን ስለ family planning ስለ ምናምን ነው የሚሰሩት። እነዚህ ባለሙያዎችም ብዙ ደግሞ አይታዩም። አሁን በምኖርበት አካባቢ አይቻቸው አላውቅም እንደዚህ አይነት ባለሙያዎችን። እና ይሄ ባለበት ሁኔታ ግን መነጋገር ስላለብን ነው። ያሉም ችግሮች ካሉ፣ የሰው ችግርም ካለባችሁ፣ የ material ድጋፍ የሚያስፈልግበት ሁኔታዎች ካሉ ይህም ፕሮግራም ያው ዶክተር ዮሐንስ ጫላም እንዲሰሙት እናደርጋለን፣ እኛ እንልክላቸዋለን። ያሉ ችግሮችና ክፍተቶች ካሉ እናንተም እኮ ተጨማሪ ድጋፍ የሚያስፈልጋችሁ ከሆነ፣ ተቋሙም በተሻለ የሰው አደረጃጀትም የባለሙያ ቅጥርም የሚያስፈልግ ከሆነ በተሻለ ሁኔታ እንዲሆን ነው እንጂ ዝም ብለን ዘግተን ይህን እንሰራለን እንሰራለን ብቻ ሳይሆን የሚሰሩ ስራዎች ካሉ እሱ ላይ በደንብ መነጋገር ነው። እኛ እውቅና እንሰጣለን። ክፍተቱ ካለ ደግሞ ክፍተቱ ላይ በደንብ ተነጋግሮ ያው የመፍትሄ አቅጣጫ ማስቀመጥ ስላለብን ነው። ጥሩ ሀሳብ ነው እየሰጡ ነው ያሉት። ወደ ሌሎቹ እንምጣና እንመለስ እርሶ ጋር።
ይቻላል።
እሺ፣ የአዲስ አበባ የአደጋ ስጋት ስራ አመራር ኮሚሽን ያው በርካታ ስራዎችን የሚሰራ ተቋም እንደሆነ ይታወቃል። ከአዲስ አበባ ጤና ቢሮ አንድ ባለሙያ እንዳነሱት አቶ ደባልቄ በርካታ ያው ጥናቶችን እየሰሩ የጎርፍም የሌሎችም ስጋት ተጋላጭ የሆኑ አካባቢዎችን በመለየት አንዳንድ ግንዛቤዎች እየሰሩ ያሉበት ሁኔታዎች እንዳሉ ነው ያነሱልን። ይሄ ደግሞ እናንተ ከምትሰሩ ስራ ጋር በጋራ ቢሆን ብዙ ችግሮችን ሊፈታ የሚችልበት ሁኔታዎች ሊኖሩ እንደሚችሉ ይሰማኛል። እና አሁን ክረምት ሲሆን ያው ብዙ አዲስ አበባ ላይ ስጋት የሚሆነው የጎርፍ አደጋ ያው ብዙ ስጋት ነው። ብዙ አካባቢዎች ላይ የወንዝ ተፋሰስ ፕሮጀክት የነበረባቸው፣ ያው ፕሮጀክቱ እየተሰራ ያለባቸው ቦታዎች ላይ ብዙ ሰዎችን ሕይወት መታደግ እንደተቻለም ይሰማኛል። እኔም ተወልጄ ያደኩበት አካባቢም ጨምሮ ያሉ ወንዞች የብዙ ዜጎችን ሕይወት ሲያጠፉ እንደነበረ ይሰማኛል። አሁን ያው ብዙ የተሻሉ ነገሮች ቢኖሩም አሁን ግን ተጨማሪ ስጋቶች እች ከተማ እንዳለባት ይታወቃል። የፍሳሽ ማስወገጃ አካባቢ በአግባቡ ካለመሰራቱ ጋር በተያያዘም ያው ችግሮች ይኖራሉ። አንደኛም የደረቅ ቆሻሻ አጠቃቀማችንም ሌላ ተጨማሪ ችግር እንደሆነ የሚታየናልና እንደዚህ አይነት አሰራሮች ግን በዓለም አቀፍ ስታንዳርዶች መሰረት ነው መሰራት ያለባቸው። እች ከተማ ትልቅ ከተማ ናት ካለን፣ እች ሀገር ትልቅ ሀገር ናት ካለን ሌሎች ሀገራት በሚሰሩበት ልክ ነው እኛ መስራት ያለብን። አሁን የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ዓለም ላይ ያሉ የተባሉ fire truck ኦችን ነው ገዝቶ የሚጠቀመው። ብሩንቶዎችን ማየት እንችላለን፣ ሊፍት ክሬኖችን ማየት እንችላለን። ሌላ ዓለም ላይ የሰለጠኑ የምንላቸው ሀገራት ላይ እነ ደቡብ አፍሪካ ማየት እንችላለን፣ እነ ለንደንም ማየት እንችላለን። ብዙ ሀገራት ላይ የምናያቸውን መሳሪያዎች ጭምር የታጠቀ ተቋም ነው። አንድ fire truck እስከ 34 35 ሚሊዮን ብር ድረስ ተገዝቶ እንደሚመጣ በከተማ አስተዳደር በጀት እናያለን። አንዳንድ ክልሎች ላይም ይሄ ነገርን እየታየ ነው ያለው። ግን ወጥነት ባለ ሁኔታ እንደ ሀገር የሚሰሩ ስራዎች ተናበን የምንሰራበት ሁኔታዎች ከሌሉ ተጨማሪ ችግር ነው ይዞብን የሚመጣው። ከዛ ሲያልፍ በአደጋ ወቅት ላይ የሚሄዱት አምቡላንስ ቅድም የአዲስ አበባ ጤና ቢሮ የራሱን አምቡላንሶች አደራጅቷል የሚል ነገር አንስተውልኛል። አዎ፣ እነዚህ አምቡላንሶች ብዙ እንደ ሀገርም ያሉን የታክሲ አገልግሎት ነው የሚሰጡት እንጂ አምቡላንሶች ውስጥ በቂ የሆኑ ነገሮች ተሟልተው አንድ ሰው ለምሳሌ ልቡ ስራ ቢያቆም ልቡን መንጭቆ የሚያስነሱ መሳሪያዎች ተሟልተውለት አይሄዱም። ከዛም ሲያልፍ ሌላ ዓለም ላይ ሰው በአምቡላንስ እንኳን አገልግሎት ሲያገኝ ደም ጭምር እየተሰጠው የሚሄድበት፣ አሁን የኛ National ID እሱን መፍትሄ ይሰጣል ብለን እናስባለን። አንድ ሰው የደሙ አይነት ከታወቀ እዛ ስር የተዘጋጁ ደም ካለ ደም ፈሶ ሆስፒታል ሲደርስ ሞተ ይባላል ብዙ ጊዜ ሰው ከአደጋ በኋላ። ከዛም ሲያልፍ ደግሞ በአደጋ ስፍራ ላይ የሚመጡ ቀድሞ የሚመጡ ባለሙያዎችም የ first aid ስልጠና ካለመውሰድ ጋር በተያያዘ ብዙ ሞቶችን፣ ብዙ ከባድ የአካል ጉዳትን እንደ ሀገር እያስተናገድን ነው ያለ ነው። እና እንደዚህ አይነት ቅንጅታዊ አሰራሮችን ከመፍጠር አንጻር ከተለያዩ ተቋማት ጋር ያለው አሰራር ምንድን ነው የሚመስለው ኮሚሽኑ በሚለው ሀሳብ እንጀምር እስኪ አቶ ፍቅሬ።
እሺ፣ በጣም አመሰግናለሁ። የኮሚሽኑ በርካታ ተግባሮት ቅድም እንዳነሳው በርካታ ተግባሮት ይፈጽማል። የመጀመሪያው ተግባር ዋና መከላከል ስለሆነ በመከላከል በተለይም ህብረተሰቡን ተጋላጭ የሆነ ህብረተሰብም ሌሎች ባለድርሻ አካላትን በማተባበር ተቀናጅቶ መስራት፣ ማስተማር፣ ግንዛቤ ማስጨበጥ መሰረታዊ ጉዳይ ነው። እሱ strategic ጉዳይ ነው። ሁለተኛው እሱ ካመለጠህ ደግሞ መከላከል ላይ ነው። በአደጋ ቦታ ላይ ተገኝተህ መቀነስ፣ ጉዳት መቀነስ በንብረትም በሰው ህይወት። ሶስተኛ ይህን ካመለጠህ ተጎጂዎችን ማቋቋም ያስፈልጋል። Critical እና ትላልቅ ተግባራች ናቸው።
እቺ ግን ማቋቋም የምትለው ነገር ምንድን ናት? ብዙ ጊዜ ትሰማለች እቺ ቃልና።
በአደጋ ቦታ ላይ አደጋ ሊፈጠር ይችላል። ከተፈጠረ ቦታ በኋላ ሰዎች ቤታቸው የተቃጠለ ከሆነ፣ ቤት የተቃጠለበት ከሆነ ቤት የለውም።
ትሰራላችሁ ቤት?
ቤት አይደለም፣ ሰው ከቤቱ ይወጣል። ምግብ የለውም፣ አንሶላ የለውም፣ ልብስ የለውም፣ አጠቃላይ ሁኔታ የለውም። ስለዚህ ራቆቱ ቀረ ማለት ነው። ይሄ በተቻለ መጠን ማቋቋም ያስፈልጋል።
ማንኛውም አደጋ የደረሰበት ቦታ ላይ ይሄን ድጋፍ ትሰጣላችሁ?
እኛ በደረስንበት ቦታ ላይ በሙሉ የአንድ ራሱ የቻለ ዘርፍ አለው። ይሄ የመጀመሪያው የሚደረገው መጀመሪያ የሚያስፈልጋቸው ነው። ሰዎቹ አደጋ በደረሰበት ቦታ ላይ ሰዎቹ የሚያስፈልጋቸው ምንድን ነው? ለምሳሌ ብርድ ልብስ የሚያስፈልገው ከሆነ ከሌለው ብርድ ልብስ እንሰጣለን። አንሶላ የሚያስፈልገው ከሆነ አንሶላ እንሰጣለን። ምግብ ነክ ደግሞ የሚያስፈልገው የሚበላባቸው ነገሮች ካሉ ደግሞ እንሰጣለን ማለት ነው። ሶስተኛ በማንኛውም አደጋዎች በደረስንበት ቦታ ላይ የተፈናቀለ ሰው ካለ አንዳንዱ የእኛ በጀት እጥረት ባለ ጊዜ ህብረተሰቡ በማስተባበር፣ ክፍለ ከተሞች በማስተባበር፣ ወረዳዎች በማስተባበር ህብረተሰቡ እንዲደግፈው የማድረግ ጉዳይ ላይ እንሰራለን።
በማንኛውም አደጋዎች ላይ
ከዛ ካለፈ ደግሞ ታውቃለህ፣ ከዚህ በፊት ቆሼ ተደርምሶ እስከ ማቋቋም ቤት እስከ መስራት የመሳሰሉ ጉዳዮች የተጀመሩ ያሉ ስራዎች አሉ።
አለ በጀት አለው ግን ተቋሙ በዚህ ማቋቋም ላይ በሚለው በዚህ ደረጃ ያሉ በጀቶች አሉ።
በጀት አለው። ማቋቋም ላይ ምን ትሰጣለህ? መጨረሻ ላይ ምክር ቤት ይባላል። ለምክር ቤት ትሰጥና ምክር ቤት አጽድቆት እስከ ማቋቋም ቤት እስከ መስራት የሚያስኬድ አሰራር አለው ማለት ነው። ስለዚህ ወደ ተነሳው ብንመለስና ትላልቅ ግዙፍ ስራዎች አሉት። ግዙፍ ስራዎች ናቸው። ከአዲስ አበባ አንጻር የአዲስ አበባን አልፎ አዲስ አበባን ወጣ ብሎን ጭምር አገልግሎት እየሰጠ ነው ተቋም። ለምሳሌ ላንሳ፣ ሸገር ከተማ በጣም በእሳትና አደጋ ስጋት አመራር በጣም የተቋቋመ አይደለም። ገና አዲስ ከተማ ከመሆኑ ጋር የአደጋ በደረሰ ግቢ ጥሪ ሲደርሰን እኛ ነው የምንሄደው። ጥሪ ሲደርሰን የምንሄደው መኪኖች ብቻ የእሳት አደጋ መኪና የሚያጠፉት ብቻ አይደለም የምንልከው፣ አስከትለን አምቡላንሶችን ስላሉ ነው service ኡን እንሰጣለን። የአምቡላንስ service እንሰጣለን ማለት ነው። ስለዚህ አደጋ በደረሰበት ቦታ በሙሉ ሐኪሞቻችን እናስከትላለን፣ ተከትለው ይሄዳሉ። እሳት እያጠፋ እያለ የተጎዳ ሰው ካለ አምቡላንሶቻችን ወደ ቅርብ ወዳለ ሕክምና ያደርሳሉ ማለት ነው። ካደረሱ በኋላ ጤና ይቀበላል። ተቀብሎ ሕክምና ይሰጣል ማለት ነው።
ስለዚህ በርካታ የሕክምና ሙያተኞች አሉ። በውስጥ የሕክምና ሙያተኞችም ዘመናዊ ባይሆኑ ዘመናዊ መሆን የሚያስፈልጋቸው እንደምናምንም ግን ባለን አገልግሎት ባለን አምቡላንሶች ግን ከአደጋ ቦታ ላይ እየተከተሉ አገልግሎት የመስጠት ጉዳይ ላይ በሰፊ እየተሰራ ነው የሚል ነገር ማንሳት ፈልጌ ነው ማለት ነው።
መልካም።
Specifically ላንሳ፣ ከቅንጅት ጋር መሰረተ ጉዳይ ስለሆነ ያነሳሁሽ ከጤና ቢሮ ጋር ላንሳውን ዛሬ መድረክ ከጤና ቢሮ ጋር ስለሆነ ከብዙ ተቋማት ቅንጅት እንሰራለን።
የህብረተሰብ ጤና ኢንስቲትዩትም አሉ። ፓስተር የሚባለው ድሮ ወይም የPHI ህብረተሰብ ጤና ኢንስቲትዩት የሚባለው ተቋም አሉ።
ከጤና ቢሮ እንሰራለን፣ ከመንገዶች እንሰራለን፣ ከአረንጓዴ ልማት እንሰራለን።
ከመንገዶች ጋር ትሰራላችሁ?
ከመንገዱ ጋር እንሰራለን።
ከመንገዶች ጋር ከሰራችሁ እስካሁን ድረስ የአደጋ ጊዜ መሄጃ መንገድ ለምንድን ነው እሱ ያልፈቀዳችሁት ወይ በቀለም ያለያችሁት?
Normally የአዲስ አበባ የከረመ ዕዳ አለባት። በደንብ ማወቅ ያስፈልጋል። ባለፉ ጊዜያት የቆዩ መንገዶቹ safety ታሳቢ አድርገው የተሰሩ አይደሉም። ለምሳሌ በቅርብ ጊዜ እንኳን የዚህ 2፣ 3፣ 4 ዓመት የባስ ተብሎ የተለዩ ቦታዎች ላይ አሁን መጨናነቅ አላቸው።
አሁንም
አሁን መጨናነቅ አላቸው፣ ክፍት አይደሉም። እኛም አንዱ 939 ሲደርሰን ቶሎ ላለመድረስ ምክንያቱ የአዲስ አበባ መንገድ መጨናነቅ አለ። ስለዚህ
አሁን ኮሪደር ልማቱ ግን የተሻለ ዕድል አልፈጠረላችሁ?
ልመጣ ነው። አሁን ኮሪደር ልማት ከመጣ በኋላ ግን በጣም በጣም በብዙ መንገድ ለእኛ ትልቅ እድል ነው። በተለይ አደጋ ውስጥ ለምንከላከል ሰዎች በጣም ትልቅ እድል፣ አንዱ ፕላን በማድረግ ለአደጋ መንስኤ የሆኑ ነገሮች በሙሉ እያስወገደ ነው፣ እያጠፋ ነው።
ለምሳሌ?
ለምሳሌ ጭንቅንቅ ያሉ ኤሌክትሪክ የበዛባቸው የሸረሪት ድር የሚመስሉ ራስ በራሳቸው contact አድርገው እሳት ይፈጥሩ የነበረ ኤሌክትሪክ ጉዳዮች በሙሉ ስርዓት ይዘዋል። ኮሪደር ልማት ላይ መንገዶቹ ሰፍተዋል። መንገዱ ሰፍተዋል ብቻ አይደለም፣ የመስፋታቸው እንዳለ ጠብቆ ሆኖ የ parking መኪና የሚቆምበት የሚሄድበት መንገድ ስርዓት አስይዘዋል። አደጋ ቢፈጠር እንኳን ቶሎ መድረስ እድላችን ሰፊ ሆነ። ሁለተኛ መግባት ማንችልባቸው ቦታዎች ነበሩ። እኛ አሁን ያለሁበት መስሪያ ቤት ፒያሳ ነው ዋናው መስሪያ ቤት። በዙሪያ በሙሉ ራሱ አደጋ ቢፈጠር፣ የእሳት ቢነሳ መኪኖች አስገብተ ለማስገባት takes time ነበር። አሁን በጣም clear ሆኗል። ስለዚህ የኮሪደር ልማቱ ለእንደኛ ያለ ተቋም አደጋ ለሚከላከል ለሁሉም advantage አለው፣ ለሁሉም ጥቅም አለው። ደግሞ እኔ ከተቋሚ አንጻር በርካታ ጥቅም እየሰጠ ነው፣ እየቀነሰ ነው።
እስኪ ስታንዳርድ እናንሳ። ለምሳሌ አንድ fire truck አደጋ የሚደርስበት ሰዓት 939 ላይ ጥሪ ከደረሰው በኋላ በአስቸኳይ ግቢውን ለቆ ይወጣል። ግቢውን ለቆ ከወጣ በኋላ ግን የአደጋው ስፍራ ላይ ለመድረስ ረጅም ሰዓት ያው እንደሚፈጅ ይታወቃል። እቺ ከተማ ደግሞ ቀን ሙሉ peak hour ናት እንደምናየው ማለት ነው። ምን እንደ ምክንያቱ አንዳንዶች manage በአግባቡ ከተማው ስለማይደረግ ነው። በዚህ በ traffic management ለምሳሌ የሚሰራቸው ስራዎች manage ያለመደረጉ፣ የቴክኖሎጂ አማራጭም ጥቅም ላይ ባለመሆኑ ምክንያት የተፈለገው ቦታ ላይ መድረስ አይቻልም የሚል ነገር አለ። ብዙ ጊዜ እናያለን። እኛ ልክ ጥሪ እንደደረሰ fire truck ኦች ሲወጡ እናያለን። ግን የአደጋው ስፍራ ላይ ግን የሚደርሱት ብዙ ጊዜ ወይ ሰዓቱ ከጠፋ በኋላ ወይ ያለውን ነገር በልቶ ከጨረሰ በኋላ የሚሆንበት ሁኔታዎች ነው የነበሩት ከዚህ በፊት። አሁን ግን የኮሪደር ልማቱ ብዙ መንገዶችንም ክፍትፍት ከማድረጉ ጋር በተያያዘ ምንድን ነው እስቲ በስታንዳርዱ ላይ ምን አገኛችሁ? የዓለም አቀፍ ስታንዳርድ አለ፣ የእኛን ስታንዳርዶች ደግሞ እናንሳ። አሁን ብዙ ሀገራት እንደዚህ አይነት ችግሮችን ለመፍታት አሁን እኛ ወደ 11 ክፍለ ከተማ ነው ያለናል። በዚህ ባሉን ክፍለ ከተማዎች ማዕከሉ ስንት እንደደረሰ አላውቅም። 10 11 ደርሷል። ስንት ደረሰ ነው?
11።
11። አዎ አሁን ጥሩ ነው ለአንድ ክፍለ ከተማ አንድ። ግን ይህም በቂ አይደለም። ክፍለ ከተሞቻችን ሰፋፊ ናቸው። በጣም ብዙ ሕዝብ የሚኖርበት አካባቢ ከመሆኑ ጋር በተያያዘ የዚህ የ safety ን ባህልን አብረው ከምንሰራቸው መሰረተ ልማቶች ጋር አብረው ማስኬድ የሚቻልበት ሁኔታዎች ቢኖሩ፣ አሁን ለምሳሌ ጋራ መኖሪያ ቤቶች ሲሰሩ እያየን ነው። አሁን እስከ 21 ፎቅ እናያለን፣ 15 ፎቅ አሉ። አሁን ለምሳሌ 40 60ዎች አሁን ብዙዎቹን ስናየው የዚህ የ safety ጉዳይንም አብሮ integrate የሆነ ካልመጣ፣ fire box በአካባቢው ላይ hydrant ካልተሰራ፣ ሌላም fire extinguisher ም በአስገዳጅነት መቀመጥ ካልቻለ፣ ብዙ ጊዜ በመንግስት በሚሰራቸው ፕሮጀክቶች ላይ እንደዚህ አይነት ክፍተቶች ይታያሉ። ግለሰብን ያው የህንፃ ፍቃድ የሚሰጠውም የህንፃ መጠቀሚያ ፍቃድ የሚሰጠውም አካል ሊያስገድደው ይችላል። ግን በመንግስት የሚሰሩ ፕሮጀክቶች ላይ የ safety ጉዳይ ብዙ ትኩረት ሳያገኝ የምናይበት ሁኔታዎች አሉ። እንደዚህ አይነት ነገሮች ቢኖሩ በአንድ ህንፃ ላይ ለምሳሌ 15 ፎቅ አለ፣ በዚህ 5 በዚህ 10፣ አሁን የማውቃቸው የጋራ መኖሪያ ቤቶች አካባቢ ላይ እንኳን 160 ቤቶች አካባቢ ይኖራል በአንድ ህንፃ ላይ ማለት ነው። 160 ቤት ማለት ስንት ሰዎችን አንድ ቤት ውስጥ አሉ ማለት ነው። ሁላችሁም በየራሳችሁ ቤተሰብ ቁጥር ልክ ቁጥሩም መገመት የሚቻልበት ሁኔታዎች አሉ እና አደጋ ሲደርስ ያን ሁሉ ሰው ነው lose የምናደርገው፣ በጣም ከባድ ነው የሚሆነው። እና እንደዚህ አይነት አስገዳጅ የሆኑ ህጎችን አሁን fire code የዛሬ 13 14 ዓመት ጀምሮ ሲላመጥ ነበር። ያው በቅርቡ እንደጸደቀ አውቃለሁ፣ ምክር ቤትም ቀርቦ እና አሁን ተቋሙም ጥርስ ያወጣበት ሁኔታዎች ወደ ባለስልጣንም ሲመጣ መቆጣጠር ይችላል፣ የህግ ማዕቀፍም ያገኘበት ሁኔታዎች ከመኖራቸው ጋር በተያያዘ በዚህ ያሉ እድሎችን ተጠቅሞ ብዙ ነገሮችን አስገዳጅ ማድረግ፣ አንዳንዴ መንግስት የመንግስት ተቋም እንዴት ይነካል የሚባሉ ነገሮች ይሰማሉ። ህግ ከሆነ፣ አንድ ሀገር ላይ የሚወጣ ህግ ከሆነ ያንን እንደውም መንግስት በራሱ ተቋማትና በራሱ በሚሰራቸው ፕሮጀክቶች ላይ ነው ሰርቶ አሳይቶ ሌላውን ደግሞ መቆጣጠር የሚቻለው። እና ይሄን ማድረግ ካልተቻለ እንዳንቸገር ይሄ ስታንዳርዱ አካባቢ ላይ ያለውን ነገር እስኪ ምን አገኘን የሚለው ነገር እንምጣ።
እሺ፣ ኮዱ አልነበረ፣ አሁን ወጥቶ
ጸድቋል እንጂ ቆይቷል ሲመላለስ የነበረ።
ማለት draft ኡ ቆይቷል። አሁን ጸድቆ ወደ ስራ ይገባል ማለት ነው። ወደ ስራ ለመግባት ግን ቅድሚያ የምትሰራው ነገር አለ። ህብረተሰባችን ያለው የ safety culture ጠንካራ አልነበረ፣ ጠንካራ አልነበረ። እሱ በደንብ ግንዛቤ ማስጨበጥ ያስፈልጋል። ግንዛቤ መጀመሪያ ማለት ነው። አሁን safety በኮዱ መሰረት፣ በስታንዳርዱ መሰረት ልቆጣጠረው፣ ላስቀጣው፣ ላሳስረው፣ እርምጃ ላስወስድበት በጣም ብዙ ሰው ተጎጂ ይሆናል ማለት ነው። ምን ማድረግ ያስፈልጋል? የመጀመሪያ የኛ አቋም በጣም በተመረጠ መልኩ የህብረተሰቡ ግንዛቤ ማስጨበጥ ቅድሚያ መስጠት አለበት። ለምሳሌ የሆቴሎች፣ አዲስ አበባ ያሉ ሆቴሎች የ safety requirement ማሟላት የሚገባቸውን ማለት ያሟሉትን ያላሟሉት ለይተናል።
Requirement ነው ወይስ አሁን ለምሳሌ ደረጃ ራሳቸውን የሚያወጡት ከዚህ በፊት የነበሩ የኛ ሀገር ሆቴሎች የሆቴሉ ባለቤት ብዙ ጊዜ እናያለን። ይህም ባለ አምስት ኮከብ ሆቴል ሰርቼ ሳጠናቅቀው ይህን ያህል ሚሊዮን ብር ፈጅቶብኛል፣ ይህን ያህል ጊዜ ፈጅቶብኛል የሚለውና ስታንዳርድ የሚወጣም አካል አልነበረም። በቅርቡ እንደውም ባህልና ቱሪዝም ወይ ቱሪዝም ሚኒስቴር እንዲህ በጋራ የጀመሩት ነገር እንደነበረ እናውቃለን። አሁን ሌላ ዓለም ላይ ራሱ እንግዶች ሲመጡ ወደኛ ሀገር ለአፍሪካ ህብረትም ለምንም የሚለጠፉ ነገሮች አሉ። Website ኦቻቸውን ስናይ ሆቴሎቻችን ግን የ safety ባህላችን ገና ነው። ሊፍቶቹን ስናያቸው stretcher እንኳን ማስገባት የሚችሉ አይደሉም። ሊፍቱ ውስጥ ካልገባ 10 ራሱን የሳተን ሰው እንዴት አድርገን ነው በገመድ ነው የምናጓጉዘው የምናወርደው? በጣም ብዙ ነገሮች አሉና አሁን አቶ ፍቅሬ እሱ ላይ ብዙ ነገር መስራት እንዳለባቸው ይሰማኛል። እስኪ የሚያነሳ ነው ሀሳብ ወደዚህም ወደዛም እያለን ነው እንወያየው።
ስለዚህ
እሺ።
ስለዚህ የኮዱ አስገዳጅነት ይገባል ማለት ነው። ይገባል፣ እናስገባለን።
ከዚህ በፊት የተሰሩት
ከዚህ በፊት የተሰሩት ማለት ነው ወደ safety requirement እንዲሟሉ በኮዱ መሰረት እንዲሰሩ ማለት ነው። ባይገቡ ድሮስ ማስጠንቀቂያ ነበር የምንጽፈው።
አሁን ማሸግ ትችላላችሁ፣ መዝጋት ትችላላችሁ።
ማሸግ የምን ኮዱ ስለጸደቀ እንዲገባለን ማለት ቅድም ያነሳውን ለምሳሌ ነው ሆቴል አነሳውን። ለምሳሌ ሆቴል የሚቀጥለው መስከረም ጀምሮ ባለ አምስት፣ ባለ ስድስት፣ ባለ ሰባት ምናምን ባለ ፌዴራል የሚሰጣቸው እኛ ካላረጋገጥን አይሰጥም፣ ይሰርዛል። ከመስከረም ጀምሮ እናሰርዛለን።
አይ ጥሩ አቅም ፈጥራችኋል።
ሌሎቹም በተመሳሳይ መልኩ ማለት ለምን ከምናመርተው ምርት ከምንገነባው ግንባ አደጋ ደግሞ ካልተከላከልን የበለጠ zero game ስለሚሆን ማለት ነው። ስለዚህ ኮድ ተፈጥሯል። በዚህ መጀመሪያ ግንዛቤ ያስጨብጣል። በዚህ ክረምት ውስጥ እዚህ ሁለተኛ አንደኛ ሩብ ዓመት እያስጨበጥ እያስጨበጥ እንሄድና እርምጃም ደግሞ ጎን ለጎን እየተከተልን፣ ይሄ ማለት የመንግስት ተቋማት አይመለከትም አይደለም። መጀመሪያ እኛ አቋማችን በመንግስት ተቋም ጭምር ነው። እኛ ነው መጀመሪያ safety መጠበቅ ያለብን ማለት ነው። ተቋሞቻችን አሁን አብዛኛው አዲስ አበባ የተሰሩ አዳዲስ ፕሮጀክቶች safety requirement ለምሳሌ ብሔራዊ ባንክ አሟልቷል። መውጫም ጊዜ አለ። ዋናው
ብሔራዊ ባንክ ነው ንግድ ባንክ?
ንግድ ባንክ sorry አሟልቷል። አድዋ ፕሮጀክት first፣ ሌሎችም አንድ 10፣ 20፣ 30 የምንቆጥራቸው አሉ ማለት ነው።
ስለዚህ የ safety ባህል የገባው አመራር እየመጣ ነው ማለት ነው።
የግድ ነው፣ የግድ ነው። ምክንያቱም እየተረዳ ስለሆነ ማለት ስለዚህ በዛ መልክ መወሰድ አለባቸው ማለት። ቅድም ያነሳው ከቅንጅት ጋር የተነሳ ከተለያዩ ተቋማት ሰርተና ከጤና ቢሮ ጋር ልምጣ ዛሬ የጋራ እንግዳ ስለሆንን ማለት ነው። ጥሩ ስራ እየሰራን ነው። ቅድም ያነሳል እሱም ቢያነሳው የነበረው ከአደጋ በኋላ የሚመጡ በሽታዎች አሉ። ከአደጋ በኋላ የሚመጡ በሽታዎች አሉ። ለምሳሌ አንድ ቦታ ላይ ጎርፍ ከተከሰተ ጎርፉ manage እናደርገው እንችላለን። ጎርፉ ሊስተካከል ይችላል። ከአደጋ በኋላ endemics ሆኖ ይመጣል። እሱ ቦታ ላይ እኛ ከአደጋ በኋላ የሚመጣ endemics manage የማድረግ አቅምም አደረጃጀትም አሰራርም ህግም የለንም። ቀጥታ እነሱ ይረከባሉ ማለት ነው። ከዛ በፊት ግን ምን ሰራ እየሰራን ነው? አሁን ከጤና ቢሮ የሚል ነገር ትልቅ እየሰራ ነው። ስራ ላንሳ ብዬ ነው። እኛ አንድ ማሰልጠኛ አለችን የምናሰለጥንበት ማለት ከሰባቱ ሆስፒታሎች ጋር የጋራ ስምምነት አለ። ከሰባቱ ሆስፒታል ጥሩነሽ ቤጂንግ ጀምሮ ማለት ነው።
አዲስ አበባ ጤና ቢሮ ስር ያሉት
ከጤና ቢሮ ጋር ያሉት ማለት ነው። ከኛ ስራ አስኪያጅ የሚመራው፣ እኛ የምናስተባብረው፣ ማሰልጠኛ የሚመራው ከሰባት ጤና ቢሮዎች ጋር እነሱ መስራት እንዳለባቸው እኛ ምን መስራት እንዳለበት የጋራ ተፈራርመን ወደ ስራ ገብተናል። አንደኛው መሰረታዊ ጉዳይ የምንሰራው የቅድም ብትለው መደጋገፍ፣ ምንደጋገፍ አንደኛው በሰው ኃይል ስልጠና ነው። ሁለተኛው በግብዓት ነው። ሶስተኛው ደግሞ ስራ በመገምገም። ግብዓት የምንለው ቅድም የምታነሳቸው አምቡላንሶች ይመጣሉ እነሱ ጋር። በሰው ኃይል ስልጠና ደግሞ የምንላቸው በአደጋ ጊዜ ደግሞ ሆስፒታሎች ስንደርስ ቶሎ ተቀብለው treat በሚያደርጉበት መንገድ የጋራ ተፈራርመን ከሰባት ሆስፒታሎች ጋር ከኛ ጋር እየሰራ ነው። የጀመርናቸው ጅምሮቹ ጥሩ ናቸው የሚል ነገር አለ። ቅድም የተነሳው ተቋም ግን ቅድም ያልኩ ታሳቢ ያደረገ ይመስለኛል በመሰረታዊነት።
አሁን የሕክምና ተቋማት አካባቢ ላይ ብዙ የሚታዩት ከጉዳትም በኋላ አስታማሚ የለም አንቀበልም የሚሉ የሕክምና ተቋማት እንዳሉን ይታወቃል። እና ብዙ ጊዜ ሰዎችም የወደቀ ሰው መንገድ ላይ ተጎድቶም ካለ በትራንስፖርት አማራጭ በምንም ይዘው መጥተው ወደ ሕክምና ተቋም ሲሄዱ አስታማሚ ከሌለው የማይረዳበት ሁኔታዎች እንዳልነበሩ ይታወቃል። አሁን ያለንበት ሁኔታንም እሱንም ማየት እንዳለብን ይሰማናል። ይሄ ባለ ሶስት digit ስልክ ለምሳሌ በአዲስ አበባ ላይ ያለው ያው 939ን የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ተቀብሎ እስካሁን ድረስ ለረጅም ጊዜ ያው እየተጠቀምበት ያለው የስልክ ማዕከል እንደሆነ ይታወቃል። ግን ከዛ በዘለለ ግን አሁን ስራዎች በተበጣጠሱ ሁኔታ ነው ያሉት። አዲስ አበባ ጤና ቢሮ ጋር የምናያቸው ነገሮች አሉ። ጤና ሚኒስቴርም በራሱ ሊሰራ የሚችለው ነገር አለ። የህብረተሰብ ጤናም የራሱን ስራ የሚሰራበት ሁኔታዎች አሉና አንዳንዴ እንደዚህ አይነት ስልኮች ራሱ ባለቤቱ ማን መሆን ያለበት የሚለውም ነገር ያው ብዙ ጊዜ ይነሳል። ይሄ ቅንጅታዊ ያልሆኑ አሰራሮች እንደ ሀገር በአግባቡ ማስኬድ ካልተቻለ ነገ ተጨማሪ ስጋቶችን ይዘን ልንመጣ የምንችልበት ሁኔታዎች ይኖራሉና ዶክተር ነውም ከዚህ ጋር በተያያዘ በርካታ ሀሳብ ነው የተነሳው። እስኪ የእርሱን ሀሳብ እንስማና እሱ ላይም እንወያይ እስቲ።
በጣም አመሰግናለሁ። እንግዲህ ከእኔ ቀደም የተናገሩት አቶ ፍቅሬም አቶ ደባልቄም በጣም ጥሩ ጥሩ point ኦችን ያነሱት እና እንግዲህ የእኛ ተቋም ስሙም እንደሚናገረው የህብረተሰብ ጤና ኢንስቲትዩት ነው። ችግሮች በህብረተሰብ ደረጃ አደጋዎች ይከሰታሉ ብሎ ሲያስብ ምላሽ ለመስጠት የሚዘጋጅ፣ ጥናት የሚሰራ እና የሚዘጋጅ ተቋም ነው። በዚህ ስር ደግሞ አንደኛው እኔም የምሰራበት እኔም የማስተባብረው የድንገተኛ ሕክምና ቡድኖችን ማዘጋጀትና ስምሪት መስጠት ላይ ነው የምንሰራው። የመቆራረጥ ነገሮች አሉ።
የአገልግሎት
የአገልግሎትም የአንዳንድ ኃላፊነቶችም overlap የማድረግ ነገሮች አሉ። እውነቱን ለመናገር ባለፉት 5ና 6 ዓመታት በፌዴራል ደረጃ የሚሰሩ restructure ኦች ይህንን ታሳቢ ያደረጉ ስራዎችን ለተገቢው ተቋም የመስጠት ነገሮች በተሻለ መልኩ እየተሰሩ ነው። ለምሳሌ ያህል የድንገተኛ የሕክምና ቡድን ወይም በፊት ላይ ደግሞ disaster medical assistant team የሚባል ከ6 ዓመት በፊት ነው እንግዲህ ወደ system ውስጥ ራሱ የተዋወቀው። ከፍ ያሉ exist የሚያደርገው የጤና system የማይችላቸው አደጋዎች ሲከሰቱ ምላሽ የሚሰጥን ቡድን አደራጅቶ፣ አሰልጥኖ፣ እቃ ሟልቶ አስቀምጦ ችግር ሲኖር መላክ። ይሄ እንግዲህ በበፊቱ ወቅት እንደ ቅንጦት ይታይ ነበር። ምክንያቱም ያለውም system እጅ አጠር ነው። እንኳን የሆነ ቦታ ችግር ይከሰታል ብዬ ላጠራቅም ቀርቶ ከዚህ በቅርብ ዓመታት ግን ያንን የተረዳንበትና ኪሳራ እንዳልሆነ የገባን ይመስለኛል። እና ሁሌ ምን ይባላል፣ እንዳውም ለዝግጅት የምናወጣው 1 ብር ለምላሽ ከምናወጣው 6 ብር ነው save የሚያደርግልን። እዚህ ጋር መዘጋጀት more ትርፋማ ነው ከምላሽ። ያንን ተረድቶ ቡድኖችን ማደራጀት፣ እንዲተዋወቁ።
ቆይ፣ ቡድኑ የት ነው ያለው? ምንድን ነው የሚሰራው? እስኪ ግልጽ ያድርጉልኝ።
ወደ እሱ ልመጣ ነው። እንግዲህ መጀመሪያ አካባቢ በ disaster medical assistant team የሚባል፣ ታሪኩን ወደ ኋላም ሄጄ ለመጥቀስ ሶማሌ ክልል መጀመሪያ አካባቢ በአብዲሌ ጊዜ የተነሳ ችግር ነበር። በዛን ወቅት ክቡር ሚኒስትሩ ዶክተር አሚር ቡድን መላክ ፈለጉ። የነበረው አማራጭ ባለሙያዎችን በትውውቅ ከተቋማት ሰብስቦ ከመከላከያ ጋር አድርጎ ወደ ሶማሌ ክልል መላክ ነበር። ባለሙያው ሄዷል፣ ግን አይተዋወቅም። ቦታው ላይ ነው የተዋወቀው። እቃ ተገቢውን እቃ ይዞ አልሄደም። እንደዚህ እንደዚህ አይነት ነገሮች ከዛ የጀመረ ይህ ነገር ለሀገር አስፈላጊ ነው የሚል በኋላ ላይ የተለያዩ በግጭትም በአየር ንብረት ለውጥም ምክንያት የተከሰቱ emergency ዎችን ምላሽ ሲሰጥ የነበረ ቡድን ማቋቋም ተችሏል። ከዛ በኋላ ደግሞ ሌሎችም ዓለሞች ተመሳሳይ ስራ እንደሚሰሩና ልምድ ልውውጥ ከተደረገ በኋላ የድንገተኛ ሕክምና ቡድን የሚባል አደረጃጀት እንዲፈጠር፣ ይህ አደረጃጀት በጤና ሚኒስቴር ስር ነበር እስከ የዛሬ ዓመት ድረስ። አሁን በተሰራ restructuring የ Public Health Institute ኡ የማህበረሰብ ጤና ተቋሙ ስር ሆኖ በዛው activate የሚደረግ፣ በዛው ምላሽ የሚሰጥ ሆኖ እንዲደራጅ ነው እየተደረገ ያለው። በዚህ ውስጥ
ተደራጅተዋል፣ እንዲደራጅ ነው እየታሰበ ያለው ነው የሚሉኝ።
የተደራጀ ቡድን አለ። እንግዲህ ቡድኑ ለምን አይነት emergency ዎች ነው፣ እንዴት ነው የሚሄደው የሚለው
ነገር እሱም እንዴት እንደተደራጀም አቅሙንም በዛው እያነሳ ነው።
በዛው so ምንድን ነው የምናደርገው? እንግዲህ የሰው ኃይል በ system ውስጥ ያሉ የጤና ባለሙያዎች አሉ፣ በየተቋሙ ያሉ፣ እነዚህን እንመለምላለን።
የድንገተኛ ሐኪሞች ናቸው።
የድንገተኛ በሁሉም ሙያ ላይ ያሉ ባለሙያዎችን እንመለምላለን። ስማቸውን፣ አድራሻቸውን፣ የሚያስፈልጋቸውን የቡድን ስልጠና፣ የችግሮች ቢያጋጥሟቸው እንዴት ነው የሚወጡት፣ አደጋ እንደመሆኑ መጠን የ physical ስልጠናንም ጨምሮ ስልጠና ይሰጣል። Track እናደርጋቸዋል። የት ነው ያሉት፣ ዝግጁ ናቸው ወይ፣ በዚህ ወር ማንን መላክ ይችላለሁ የሚለውን። ከዛ ባለፈ እቃዎች ናቸው እንግዲህ ባዶ እጃቸውን ቢሄዱ ጥገኛ ነው የሚሆኑት ሊረዱ ያሰቡት system ላይ። So ለዛ እንዳይጋለጡ ደግሞ እቃዎችን የተለያየ ቦታ ላይ መጋዘኖች አስቀምጠን እቃ እናስቀምጣለን ማለት ነው።
በመላው ሀገሪቱ ነው።
በአሁን ደረጃ የት ነው ያለን የሚለውን ስናይ ኤርፖርት ጀርባ የ field ሆስፒታል የነበረው የኮቪድ field ሆስፒታል እዛ ላይ መጋዘን አለን። So አንደኛው የትራንስፖርት means ኣችን አውሮፕላን እንደመሆኑ መጠን እዛ አካባቢ strategically የለየነው ቦታ አለ። ሌሎች ደግሞ ከኢትዮጵያ Pharmaceutical Supply Service ኢፕሳ ጋር ያለን ስምምነት ስላለ 14 መጋዘኖች አሉ ማለት ነው ሀገሪቷ ላይ። ያንንም እንጠቀማለን። እኛ ደብዳቤ ነው የምንጽፈው፣ እቃው ይደርስልናል። So በዚህ አይነት መልኩ ቡድኑ ይሄዳል፣ እቃው እዛ ይደርስለታል። አስፈላጊውን ሕክምና ያለውን የጤና system በማገዝ አንቀይረው ያለው የጤና system አለ፣ ግን እሱ ከአቅሙ በላይ ሆኗል። እሱን እንደግፈዋለን ነው። በዚህ እንግዲህ ባለፉት 4ና 5 ዓመታት የተቻለውን ያህል ለማድረግ ተሞክሯል። የተሰሩ ስራዎች አሉ። ታች ድረስ ባለሙያዎችን በመመልመል ከዚህ ብቻ ማመላለስም አይደለም፣ የክልሎችን አቅም በመገንባት የተቋሞችን እስከ ዞን ድረስ roster ኦች፣ roster ነው የምንለው እኛ፣ የስም ዝርዝሮች፣ ባለሙያዎች ታሪካቸውን ማን ነው እንዴት ነው ልንልከው የምንችለው የሚለውን ነገር በመገንባት ላይ ነው የምንገኘው እና ለምሳሌ እሱን ተጠቅመን እንዴት respond እንደምናደርግ ለማሳየት ነው። እንግዲህ በሚዲያም በዛ መሬት ላይ ባሉንም officer ኦች በደረሰን መረጃ መሰረት team ኡን ወዲያው activate አደረግን። እንግዲህ ቦታውን identify ማድረግ፣ የምንጓዝበትን መንገድ Team ኡን ከአዲስ አበባ activate አደረግን።
activate አደረግን።
ለዚህ የሚሆነው profession ምን አይነት ብንመርጥ ነው የሚያዋጣን የሚለውን፣ team ኡ ወደ ቦታው ሲሄድ ምን አይነት እቃዎች ይዞ ቢሄድ ነው የተሻለ የሚሆነው፣ የትኛውንስ መንገድ ተጠቅሞ ነው ቢሄደው፣ ለምሳሌ በአርባ ምንጭ ይሂድ፣ በሐዋሳ ይሂድ፣ በመኪና ይሂድ፣ በአውሮፕላን ይሂድ የሚለውን ነገር እነዚህን ሁሉ ነገሮች ካሟላን በኋላ አስፈላጊ የምንላቸውንም እቃዎች ይዞ የሚንቀሳቀስበትን መንገድ መረጠን። So በዚህ ውስጥ ከአዲስ አበባ የሚሄደው ቡድን ብቻውን ቢሄድ ያን ያህል ቀድሞ ላይደርስ ይችላል። So ወላይታ ሶዶ ላይ ያለንን አማራጮች ተጠቀምን። ሐዋሳ ላይ ያሉንን ባለሙያዎች አዘጋጀን። So ሁሉም አንድ ቦታ ላይ እንዲገናኝ so በ24 ሰዓት ባልሞላ ሰዓት ውስጥ ወላይታ ሶዶ ላይ at least መገናኘት ተቻለ። እቅድ ማውጣት ተቻለ። እንግዲህ ሄሊኮፕተሮች እንደዚህ አይነት አማራጮች ስላልነበሩን የተጠቀምነው በአውሮፕላን ከዛ በኋላ በመኪና ነው። ከወላይታ ሶዶ ደግሞ እንደዚሁ ቡድኑ እንደ ቡድን ሆኖ ወደ ቦታው እንዲሄድ ትንሽ access ለማድረግ መንገዱም ላይ የናዳዎች እንደዚህ እንደዚህ ነበሩ። Overall በ72 ሰዓት በሚባል ውስጥ ቦታው ላይ መድረስ ተቻለ። እንግዲህ በዚህ ጊዜ ምንድን ነው ማድረግ የቻለው? ጊዜያዊ ክሊኒኮችን እዛ አካባቢ ማቋቋም፣ የተረፉ ሰዎችን የሕክምና አገልግሎት መስጠት፣ ቁፋሮ በሚያካሂዱበት ወቅት ጉዳት የሚደርስባቸው ሰዎች ነበሩ፣ እነሱንም እዛው ሕክምና መስጠት። ከዛ በኋላ ደግሞ ቅድም እንዳልነው አደጋ ሲከሰት ሌሎች ደግሞ ወረርሽኞች እንዳይከሰቱ ማድረግ፣ በወቅቱ ደግሞ ቀድሞ የደረሰ የሕክምና ቡድን እንደመሆኑ መጠን ደግሞ የማስተባበር ስራዎችም ላይ ሌሎችም ነገሮች ላይ እንዲሁ አብሮ እየተሳተፈ፣ ይህን ስል ግን ሁሉ ነገር የተሳካ ነው፣ ጥሩ ነው።